ዝችን የሊ ቪዲዮ ቻናል ላይ ገብታችሁ ሁላችሁ እውት ማለት ነው። ምክንያቱም አንዳንድ ወንዶች ሴትን በሴትነቷ ብቻ ፈሪ ወይንም ደግሞ የሚንቁ ወንዶች አሉ። ግን ደግሞ አንዳንድ ሴቶች የሴት ወንድ የሆኑ ሴቶች አሉ ማለት ነው። በነገራችን ላይ ሴትና ወንድ ጾታ ብቻ ነው ልዩነቱ እንጂ ወንድም ሆኖ ፈሪ አለ፣ ሴትም ሆና ደግሞ ጀግና አለች ማለት ነው። ልክ እንደዚች እንደ ልጅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተከበራችሁ የሙ አቡበከር ቻናል ተከታታዮች ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ፈጣሪ ሰላም ያርግልን እና ውድ እህቶቼ የዚችን የልጅ ቪዲዮ ገብታችሁ ቻናሏ ላይ እው ማለት ነው። በጣም ጀግና ናት ሀቂቃ ማለት ነው። የሴት ወንድ ሴት እና ወንድ የሚለውን በጾታ ብቻ እንዲሁም የሚለየው በዚች በልጅ ማመን ይቻላል ማለት ነው። ይሄን ልጅ እንዴት እንዳረገችው ቁጭ ያለችበት ነው መጥቶ ያፈናት፣ ግን አናቱን ብላ ነው የተከለችው ማለት ነው። እንደዚህ ራሳችን ሴት ልጅ ራሷን አለማስናቅ ወላሂ በጣም ነው ደስ የሚለው። ምክንያቱም አንዳንድ አስተሳሰብ ያነሳቸው ወንዶች ሴትን በሴትነቷ ብቻ ዝቅ አድርገው የሚያው አሉ ማለት ነው። ግን የሰው ልጅ ሴትና ወንድ ጾታ ብቻ ነው ልዩነቱ። ሴት ሆናም ጀግናለች፣ ወንድ ሆኖ ደግሞ የወንድ ያለጭ አለ ማለት ነው። ስም ብቻ የያዘ ልክ እንደዚህ እንደ ልጅ ማለት ነው። መቶ አቅም እንዳለው ሰው ቁጭ ብላ እሷ ራሱ ጓደኛዋ አመጣጡ አስፈራራይ ስትላት እንዴ ይሄ ደቃቃ ደግሞ ምን ሊያመጣለት ይሄን ፈርተሽ ነው እንደ ነው ያለቻት ራሱ ቁጭ ብላ ማለት ነው። ካለችበት እንኳን አልተነሳችም መቶ ሲያፍናት ማለት ነው። እና አናቱን ብላ ስተክለው በጣም ነው የገረመኝ ሀቂቀተን ማለት ነው። አንደኛ ድፍረቷ በጣም የምትደፍረው፣ ባለፈውም ኪያ የጠፋ ጊዜ የጫካ ላይ እነ ቶየ እነ ባሪያው ምናምን እነሱን ያሸነፈውን ወንድ ነው አናቱን ብላ የተከለችው ማለት ነው። እንግዲህ ከወንዶቹ ወንዶቹን ያሸነፈውን ሰውዬ ያውም ሶስት ሆነው ማለት ነው። እሷ ግን ብቻዋን ሁና ነው የተከለችው፣ ብቻዋን ሁና ማለት ነው። ሶስት ወንድ ሆነው ያመለጠውን ሰውዬ ማለት ነው። እሷ አንድ ብቻዋን ሁና እና ይችን ልጅ አለማድነቅ፣ ምክንያቱም ራሷን ማስከበር ትችላለች። ደግ ያረገቻቸው ሀቂቃው ማለት ነው። እንደነዚህ አሽቃባጮቹ ወንዶች እየተከተለች አናት አናታቸውን ባለቻቸው ጥሩ ነበር ማለት ነው። ስንት ሴት የሚያስለቅሱ ወንዶች አሉ ሀቂቃ ማለት ነው። እርግጥ ብዙ ሴት ፈሪ ሆኖ ብቻ ሳይሆን ድፍረት፣ አንዳንድ ጊዜ የሚደፍር የለም እንደዚህ ወንድን ለመማታት ማለት ነው። ይቺ ግን በለበሰችው ፖቶ አናቱን ብላ ተከለችው፣ ደግ አረገችው። እኔ በጣም ነው የሳኩት ማለት ነው። እንደ ወንድ መጥቶ ተኋላ አፍኖ እሱማ ሊያግቱ ነበር መሰል እንደ ኪያን ሚስኪን አግኝተው አግተው አንድ ወር ሙሉ ተጫውተውባት የለም። ይቺ እንኳን ራሷን የምታስከብር ሴት ናት። ባለፈው ፍቅረኛዋንም ለራሱ በሽተኛ አድርገው ነበረ። እንደዚህ እንትን የምትል ሴት አይደለችም። በጣም ጀግና ሴት ናትና እኔ ከራሴ በላይ ነው የሳኩት። ሀቂቃ ማለት አቅም በላይ ነው የሳኩት። በጣም ነው የገረመችኝና እሱም ደግሞ በአንድ ጊዜ ነው አናቱን ስራ ጠቅልል ብሎ የወደቀው ማለት ነው። ይሄን ያህል እንኳን አቅሙን ሳያቅ ነው እሷ ጋር ሊያያዝ የመጣውና ሁሉም ሴቶች እንደሷ በሆኑ ከኔም ጭምር ማለት ነው። ምክንያቱም እህቶቻችን በየቦታው የሚደበደቡት የሚገደሉት ደፋር አንሆን እያሉ ነው። ለትዳራቸውም ሆነ ለጓደኛቸውም ሆነ ለማንኛውም ሰው ማለት ነው። ይቺ ልጅ ግን ባለፈው ራሱ የገዛ ፍቅረኛዋ ነው እንትን ሊመታት ሲል ወደዛ ደብልላው ሄደችው ማለት ነው። ምክንያቱም ሲያከብሩ ነው ማክበር፣ ታላከበሩ ገና ወንድ ስለሆነ ብቻ መከበር የለበትም። እሱም አንዲት ሴትን ሲያከብር ነው አንድ ወንድ የሚከበረው ማለት ነው። እና ኧረ ይቺ ልጅ በጣም ነው ወላሂ ያደነኳት።
እንደው ፈሳም ፈሳሙን ወንድ ሁላ የሽቅጥቅጡን በየለንማ። የሴት ብር የሚበላ ወንድ፣ ሴትን የሚያስለቅሶችን ወንዶች ሁሉ ይችን ነበረች ማገናኘት ማለት ነው። ምክንያቱም የኛ ሀገር ሴቶች ብዙዎቻችን አንደፍርም ወንድን ለመማታት ማለት ነው። እንደው ቪዲዮዋ ላይ ገብታችሁ እቶየም ላይ ባለፈው ኪያ ጫካ ላይ ኪያን ሲፈልጉ ያረገችው ቪዲዮ አለ። አሁንም ትናንት ይሄ የተለቀቀው ቪዲዮ ገዛ ቻናሏ ላይ አለ። ገብታችሁ ማለት ነው። ወላሂ ገብታችሁ፣ ምክንያቱም አመጣጡ ለራሱ ልጁ እሷ አባት ቪዲዮ እየቀረጽ ነው ምናምን እያለችው እሱ ለራሱ ቅልፈት ነው መሰለ ቪዲዮ እየተቀረጸ መጥቶ ይገባል እንዴ! እና ጀግና መሸለም አለባት። ይችማ በደንብ መሸለም አለባት። ምክንያቱም ራሷን እንዴት አድርጋ እንደምታስከብር እንኳን ለራሷ ለሰውም ትተርፋለች። ስለዚህ አንደኛ ሴት ናት እሷ። ወንድን ስለተማታች ነው ወይ ብላችሁ ደግሞ እንዳትወርዱብኝ። ወንድ ስለተማታች ሳይሆን እምቢ ላለ ወንድ ቢሆን ሴት ትመታ ያለው ማን ነው? ወንድም መከበር ያለበት እኮ ሴትን ሲያከብር ነው። ሴትን ሳያከብር እሱ ማን ስለሆነ ነው የሚከበረው? ስለዚህ እኔ አድናቂዋ ነኝ። ደግ አረገቻቸው። እያንዳንዱ ወንዶች እያደነች ቅጥቅጣቸውን ባለችልን ጥሩ ነበር። እና እንደ ሁላችሁም እየገባችሁ ራሷ ቻናል ላይ እውት ቪዲዮውን ማለት ነው። ዘና ነው የምትሉት። አመታቷ ማለት ነው። አመታቷ እንዴ! ኧረ ጀግና ናት ወላሂ። እንዴት እኮ እንደምታቀምሳቸው። ባለፈው ፍቅረኛዋን የዘር ፍሬውን ብላ ታሞ ስንት ጊዜ ሐኪም ቤት ገብቶ ነበር። የገዛ ፍቅረኛዋን ማለት ነው። በገዛ እጁ ለወንድ ልጅ ጀግና ነኝ የሚለውን ያውም ባለፈውም እንደዛ ጫካ ላይ ያን ልጅ አናቱን ብላ ደፋች። አሁን ይሄን ልጅ እኮ ሶስተኛዋ ነው፣ ሶስተኛዋ ማለት ነው። ያውም ታታስብበት እየመጡባት ተጠንቅቃ እንደነሱ አስባማ ብትሄድ ሶስት አራቱ ወንድ ነው የምትደፋው ማለት ነው በአንድ ጊዜ ታታስበው እየሄዱ እያነቋት ማለት ነው። ኧረ ጀግና ነሽ እንዴ! የሴት ወንድ ወንድ በጾታ እንዲሁ ልዩነቱ ይችሊ ምሳሌ መሆን አለባት። አንዳንድ ሴቶች በየሚዲያው ሲያለቅሱ የምታዩ ወንዶች እንደዚህም ደግሞ ጀግና ሴት አለ አናት አናታችሁን እያሉ የሚደፉ ማለት ነው። አንዳንድ የዋህ ሴቶችን ያገኛችሁ ጊዜ ታስለቅሳላችሁ። አንዳንድ ደግሞ እንደዚህ ጀግና ጀግና ሴቶች አሉ። እኔ ለራሱ እንደዚህ እንደዚህ ብሆን ጥሩ ነው፣ ፍላጎት አለኝ። እምቢ ያለውን ሁላ ማቅመስ በቃ እየያዙ ምን አባታቸውንስ ሴት ብቻ ታልቅስ ትመታ ያለው ማን ነው እንዴ? እኔ እኮ አንዳንድ ጊዜ ማናት ሀቢባ ብራችሁን አትስጡ እያለች ስትመክር እቃወም ነበረ። ለምን ደስ ትላለች ለራሷ ትዳሯን ይዛ ምናምን እያልኩ ግን ልክ ናት ሀቢባ። ደግሞ እንደዚህ በሏቸው እያለች ብትመክር ራሱ ጥሩ ነው ማለት ነው። እምቢ ያለውን ወንድ እንደዚህ እየያዙ አቅሟ የምትችል ሴት እየያዘ ቂጥቂጣቸውን በገዛ ቀበቷቸው መገረፍ አለባቸው እንዴ! ሴት ልጅን እያስለቀሱ ትኖር እንዴ? እያለቀሰች ማን ነው ታልቅስ ያለው? ሁሉም እኩል መብት አለው። ተከባብሮ መኖርን ተከባብሮ መኖር ከሌለ እየያዙ እያሰሩ መግረፍ ነው፣ ሌላም የለው። ምክንያቱም ታላከበረ ለምን አከብረዋለሁ በሚለው ማለት ነው። እንግዲህ እንዳትወርዱብኝ commentator ኦች፣ ገብታችሁ ቪዲዮ ኑት። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ግን አንደኛ ሴት ብያታለሁ። ታቀምሳቸው እንደዚህ ደግ አረገቻቸው።